Domestic domination! A first ever league and cup double for Bayer Leverkusen. Agony for Funkel and Kaiserslautern, who gave so much. But when it comes to German football this term, Bayer have been all conquering.
ከጥቂት ቀናት በፊት በደብሊን በዩሮፓ ሊግ ፍጻሜ በአታላንታ ቤርጋሞ የተሸነፈው እና የሶስትዮሽ ተስፋው የተጨናገፈበት ባየር ሌቨርኩሰን የሁለትዮሽ ባለድል ግን ሆኗል። ትላንት ምሽት በበርሊን በተደረገው የዴፍቢ ፖካል የፍጻሜ ጨዋታ ወይም ልክ በእንግሊዝ ሀገር የኤፍኤ ካፕ እንደሚባለው እኛ ሀገር የኢትዮጵያ ጥሎ ማለፍ ዋንጫ እንደምንለው አይነት ውድድርን ማለት ነው፣ ድል አድርጎ የ double winner፣ የሁለትዮሽ ወይም የ double ኩዘን ይሉታል እነሱ። Neverkusen አልነበር ስለማያሸንፍ፣ አሁን ደግሞ double ኩዘን ብለውታል። ከ1993 በኋላ ለመጀመሪያ ጊዜ ይህንን ዋንጫ አሸንፏል። ከካይዘርስላውተን ከጀርመን ሁለተኛ ዲቪዚዮን ቡድን ጋር ነበር ጨዋታው የተደረገው፣ ወይም በቡንደስሊጋ ስቫይ ከሚገኝ ቡድን ጋር ነበር ጨዋታው የተደረገው። በግራኒት ዣካ እጅግ አስደናቂ ጎል አማካኝነት የሻቢ አሎንሶ ቡድን ጨዋታውን ድል አድርጎ የሁለትዮሽ ባለክብር ሆኗል። በሀገር ውስጥ በቡንደስሊጋ አንድም ጨዋታ አልተረታም። ደግሞ እስከ አታላንታ ጨዋታ ድረስ ምንም ጨዋታ ስላልተሸነፈ በሁሉም ውድድሮች 51 ጨዋታ ሳይሸነፍ ነበር የተጓዘው። ደግሞ በዚህም በሀገር ውስጥ ሁለቱም ውድድሮች እንዲሁ ሳይሸነፍ ዋንጫ ወስዷል። በክለቡ ታሪክ የመጀመሪያው double ነው። ያው እንደምታውቁት የመጀመሪያ የቡንደስሊጋ ክብራቸውን ነው ያሳኩት፣ አንዱንም ጨዋታ ሳይረቱ ደግሞ አሁን የሁለትዮሽ ባለ ክብር ሆነዋል። ስለዚህ ለባየር ሌቨርኩሰን አስደናቂው የውድድር ዘመን እንዲህ ባለ ስኬት ተቋጭቷል ማለት ነው። ትላንትና ግራኒት ዣካ ነው ጎሉን ያስቆጠረው። ያው ብዙ ጎል የሚያስቆጠር ተጫዋች አይደለም፣ ግን ሲያስቆጠር እጅግ የተዋቡ ጎሎችን የሚያስቆጥረው። በቀደም ከአታላንታ ጋር በነበረው ጨዋታ የጃምፔሮ ጋስፔሪኒ ቡድን በተለይ የባየር ሌቨርኩሰንን ቁልፍ ተጫዋቾች ነጥሎ አንድ ለአንድ ፕሬስ በማድረግ እና የተለመደው የባየር ሌቨርኩሰን tempo፣ የጨዋታ continuity እንዲቆራረጥ በማድረግ በኩል በጣም የተሳካ ስራን በተለይ ሁለቱ አማካዮች ኤደርሰን እና ቴዮን ኩፕማይነርስ ማድረግ ችለው ነበር እና ለግራኒት ዣካ አስቸጋሪ ምሽት ነበር። ምናልባት ወደ ሌቨርኩሰን ከተጓዘበት ጊዜ ጀምሮ እጅግ የተቸገረበት ጨዋታ ቢኖር ያ ከቤርጋሞ ቡድን ጋር ያደረገው የረቡዕ ምሽቱ የዩሮፓ ሊግ የፍጻሜ ጨዋታ ነበር። ግን ትላንትና ጎሉን ከማስቆጠሩ ባሻገር በተለይ ሁለተኛውን አጋማሽ ተጫዋች በመጀመሪያ አጋማሽ መጨረሻ ኦዲሎን ኮሶኑ በቀይ ወጥቶ ስለነበረ ቡድኑን በመምራት ኳስ በሚቆጣጠርበት ጊዜ በተለይ ደግሞ እንደ ብዙ ፕሬስ ያደርግ ነበር። ትላንትና ካይዘርስላውተን እንደ ግራኒት ዣካ አይነቱ press resist የሚያደርግ አይነት ተጫዋች ያስፈልጋቸው ነበር። 102 ጊዜ ኳስ ነክቷል። 91% ኳስ የማቀበል ስኬት ነበረው እና ደግሞ ውብ ጎል አስቆጥሯል። በጣም አስደናቂ ጎል ነው ያስቆጠረው።
Full stretch here, Kaiserslautern. Oh, what a strike! Granit Xhaka! He is making the extraordinary seem routine. It's his first ever goal in the DFB Pokal, and it was unstoppable. Beautifully placed.
ከጨዋታው መጠናቀቅ በኋላም ሻቢ አሎንሶ ሁሌ በአእምሯችንና በትውስታ ማህደራችን የሚቀመጥ አይነት የማይዘነጋ ውብ ጎል ነበር የሚል አስተያየት ሰጥቷል። በእርግጥ የካይዘርስላውተኑ ግብ ጠባቂ ጁሊያን ክራል የእኔ ጥፋት ነው ብሏል እና የቡድን ጓደኞቹንም ደጋፊዎቹንም ይቅርታ ጠይቋል። እንዲህ ያሉ ሙከራዎችን የሚያድን ግብ ጠባቂ ከሌለ ዋንጫ ማሸነፍ ያስቸግራል ብሎ ራሱ ላይ ጨከን ያለ አስተያየት ሰጥቷል። በእርግጥ ከጨዋታው መጠናቀቅ በኋላ ነገር ግን ለባየር ሌቨርኩሰን ቀላል ጨዋታ አልነበረም። ሻቢ አሎንሶ ወደዚህ ጨዋታ ሲመጣ በአታላንታው ጨዋታ ላይ ከተጠቀማቸው ተጫዋቾች የአምስት ተጫዋቾች ለውጥ አድርጎ ነው ወደዚህ ጨዋታ የመጣው። ብዙ rotate ያደርጋል። በበቀደሙ ጨዋታ በተጫዋቾቹ ደስተኛ ስላልሆነ ብቻ ያደረገው አይደለም። በተለይ ደግሞ በሶስቱም ውድድሮች ላይ እስከ ጫፍ ስለተጓዘ በተመሳሳይ 11 ተጫዋቾች ያንን ማድረግም ስለማይቻል squad ኡን በደንብ ይጠቀማል። በእኔ እምነት ይሄ የባየር ሌቨርኩሰን ድል የ13 የ14 ተጫዋቾች ድል ሳይሆን የ18 የ19 ተጫዋቾችን በሚገባ በመጠቀም የተገኘ ድል ነው። የ rotation ችሎታው እጅግ የሚያስደንቅ ነው። ሻቢ አሎንሶ እንደውም ከዚህ በፊት ከኦትማር ሄትስፊልድ ጋር አቆራኝቼ ስለሱ ተናግሬ ነበር። ኦትማር ሄትስፊልድ የቻምፒየንስ ሊግ አዲሱ format መደረግ ከጀመረበት ጊዜ ጀምሮ እንዴት የበለጠ የ squad rotation እንደሚያስፈልግ ትልቅ breakthrough ቢያንስ በጀርመን እግር እግር ኳስ ውስጥ ያመጡ አሰልጣኝ መሆናቸውን ሳነሳ ነበር። አሎንሶም በዚህ በጣም የሚደነቅ አሰልጣኝ ነው እና በተለይ ደግሞ በሁሉም ውድድሮች ብዙ ርቀት መጓዝ የሚፈልግ ቡድን እንደዚህ በደንብ squad ኡን መጠቀም የሚችል አሰልጣኝ ሊኖረው ያስፈልጋል። ስለዚህ አምስት ተጫዋቾች ለውጥ አድርጓል። የበቀደሙ ጨዋታ ላይ አንድ ይነሳበት የነበረው ትችት ለሶስቱ የአታላንታ መሀል ተከላካዮች፣ ሶስት ተከላካዮች ያን ያህል የሚፈትን ግዙፍ አጥቂ ከፊት አልተጠቀመም የሚባል ነበር። አላማው ምንም ይሁን ግን ትላንትና ፓትሪክ ሺክን አሰልፏል ከመነሻው ጀምሮ። ሮበርት አንድሪች ከኤስኩዌል ፓላሲዮስ ይልቅ የመሰለፍ እድል አግኝቷል። ሉካስ ሄሬድስኪ የቡድኑ የመጀመሪያ ተመራጭ ግብ ጠባቂ ነው በሌሎቹ ውድድሮች ላይ፣ በቀደሙ ጨዋታ ላይ ግን አልተሰለፈም። እሱ የመሰለፍ እድል አግኝቷል። ኮሶኑና ዮናስ ሆፍማን ናቸው የበቀደሙ ጨዋታ ላይ ያልነበሩ። በትላንት ምሽቱ ጨዋታ ወደ መጀመሪያ አሰላለፍ የተካተቱት ተጫዋቾች። ግን ጨዋታው ቀላል አልነበረም ያልኩት አንደኛው እንግዲህ የመጀመሪያ አጋማሽ ላይ ከፍተኛ የኳስ ቁጥጥር ድርሻ ነበረው። 74% ኳስ ይዟል። ጨዋታውን dictate ያደርግ ነበር። አስቀድሞ ጎል አስቆጥሯል። ግን ኦዲሎን ኮሶኑ ገና ጨዋታው እንደተጀመረ በ3 ደቂቃ ውስጥ ነው የመጀመሪያውን ቢጫ ካርድ የተመለከተው። ቦሪስ ቶሚያክ ላይ ነው የመጀመሪያውን ጥፋት የሰራው። በኋላ ቦሪስ ቶሚያክ ላይ ጥፋት ሰራ፣ ቁርጭምጭሚቱን ረገጠው እና በኋላ በቀይ ወጣ። ከዛ በኋላ ያለው ጊዜ የበለጠ እንግዲህ ውስብስብ ሆነ። ባየር ሌቨርኩሰን የመጀመሪያው አጋማሽ መቼስ aggression ም አለው ቡድኑ፣ ኳስ ይቆጣጠር እንጂ ረጅም ሰዓት ከኳስ ጋር ይቆይ እንጂ አምስት ጥፋቶችም ሰርቶ ነበር። ከካይዘርስላውተን የበለጠ ጥፋት ነበር የሰራው። በሁለተኛው አጋማሽ ግን ያው በ10 ተጫዋች ሁለተኛውን አጋማሽ መግፋት ግድ ይላቸው ስለነበርና ካይዘርስላውተን ያለ ምክንያት አይደለም መቼ ስለ ፍጻሜ የደረሰው፣ አስቸጋሪ እንደሚሆንባቸው የገመተው ሻቢ አሎንሶ የሁለት ተጫዋቾች ለውጥ አድርጎ ነው ሁለተኛውን አጋማሽ የጀመረው። ዩሲፕ ስታኒሲችን አስገብቶ አጥቂው ፓትሪክ ሺክን አስወጣ። ያለ ኳስ ረጅም ጊዜ የሚቆዩ ከሆነ ልክ ከባየር ሙኒክ ጋር off possession በጣም ጥሩ ተጫዋች የሆነውን አሚን አድሊን ደግሞ አስገብቶ በጨዋታው ላይ ቀዝቀዝ ያለ ምሽት ያሳለፈውን ዮናስ ሆፍማንን አስወጥቶ በሁለተኛው አጋማሽ የበለጠ አነስተኛ የኳስ ድርሻ ይዞ በመጀመሪያው አጋማሽ ከነበረው የ30% የኳስ ቁጥጥር የድርሻ ማነስ ነበረው። 74% ነበር የመጀመሪያ አጋማሽ። ሁለተኛው አጋማሽ ላይ 46% ነበር። ሆፈንሃይም በካይዘርስላውተን ተበልጧል በኳስ ቁጥጥር። አስቸጋሪ ጨዋታ ነበር፣ ግን ተጫዋቾች ፈተና ይወዳሉ፣ challenge ይወዳሉ ብሏል። ስለዚህ ሁለተኛውን አጋማሽ challenge አልጠላነውም የሚል አስተያየት ሰጥቷል። ካይዘርስላውተን ጥሩ ነው የተጫወተው። እንዲያውም ብዙ ጊዜ በእንደዚህ አይነት ደረጃ ያሉ ቡድኖች በድፍረት ፕሬስ እንዲያደርጉ አትጠብቁም፣ ግን ብዙ ፕሬስ ያደርጉ ነበር። ከዛ ኳስ ከቀሙ በኋላ በ counter pressing ቶሎ ወደ ባየር ሌቨርኩሰን የፍጹም ቅጣት ምት ሳጥን ውስጥ ይደርሱ ነበር። እያንዳንዱን ፍልሚያ የሚያሸንፉ ነበር። 62% የሚሆን የመጀመሪያ አጋማሽ ላይ ፍልሚያዎችን፣ duel ኦችን ያሸንፉ ነበር። በጨዋታው ላይ ደግሞ 55%። ስለዚህ በ90 ደቂቃም በ45 ደቂቃም ከባየር ሌቨርኩሰን የተሻለ የአንድ ለአንድ ትግሎችን ያሸንፉ ነበር። አንድ የቸገራቸው ነገር ግን በተለይ በመጀመሪያ አጋማሽ የመልሶ ማጥቃቱ ጥራት የሌላቸው፣ በተመሳሳይ በሌቨርኩሰን የጥራት ደረጃ ያሉ ተጫዋቾች ስለሌሉት ሊሆን ይችላል ቡድኑ ይቸገር ነበር። ሲሆንላቸውም ደግሞ እንደ ጀረሚ ፍሪምፖንግ አይነት ፈጣን የ recovery ሩጫዎች ያሏቸው ተጫዋቾች የካይዘርስላውተንን የሆነ ጊዜ ቡንደስሊጋ ያሸነፈውን፣ በኦቶ ሬሃግል ይሰለጥን የነበረውን እነ ሚሮስላቭ ክሎሰ አይነት ተጫዋቾች የነበሩት ቡድን ነው እንግዲህ ካይዘርስላውተን። ይህንን ቡድን የመልሶ ማጥቃት ተስፋውን ደግሞ የሌቨርኩሰን ፈጣን ተጫዋቾች በጊዜ ማቋረጥ የሚችሉ ነበር፣ ፍጥነታቸውን ይጠቀሙ ስለነበር። የኳስ ቁጥጥር ድርሻቸውን በመጨረሻ በ90 ደቂቃ average ከወሰዳችሁት 61% ነው በሌቨርኩሰን በኩል። ስለዚህ ለካይዘርስላውተን አይነት በቡንደስሊጋ zwei በሁለተኛ ዲቪዚዮን ከወገብ በታች ለሚገኝ፣ የመውረድ ስጋት ለነበረበት ቡድን በጣም ግሩም ነው። አሰልጣኝ ፍሬደልሃም ፋንክል ይባላሉ የቡድኑ አሰልጣኝ። ያቀድንበትን ነገር ሜዳ ውስጥ ማድረግ ችለናል ከእንደዚህ አይነት ብርቱ ባላጋራ ጋር የሚል አስተያየት ሰጥተዋል። ግን በጣም ስኬታማ የውድድር ዘመን ሆኖ የተቋጨ ነው አሁን ለባየር ሌቨርኩዘን። በታሪካቸው ፍጹም የማይዘነጉት፣ በ120 ዓመት ታሪካቸው እጅግ ስኬታማው የውድድር ዘመን ነው። የአሰልጣኝነት rookie ነው፣ ገና ጀማሪ አሰልጣኝ ነው ሻቢ አሎንሶ። ግን በዚህ የውድድር ዘመን ከባየር ሌቨርኩዘን የተሻለ ቡድን በመላው አውሮፓ ያየን አይመስለኝም። ቡድኑ በሚጫወትበት ተለዋዋጭነት፣ ጨዋታዎችን ሲያስፈልግ dominate የሚያደርግ፣ ሲያስፈልግ በመልሶ ማጥቃት የሚጫወት፣ ደግሞ ሲያሻ ከተጠባባቂ ወንበር ተነስተው በሚገቡ ተጫዋቾች የጨዋታ ውጤት የሚለውጥ፣ ሲለው በጥብቅ መከላከል የተጋጣሚ ቡድን ጠርምሶት የማይገባ የተከላካይ አደረጃጀት የሚኖረው አይነት ቡድን ነው የገነባው። የተለያዩ ታክቲካዊ ባህሪያት ያሉትን ቡድን የገነባው ሻቢ አሎንሶ ለአዲስ አሰልጣኝ የመጀመሪያ በትልቅ ደረጃ ያለ ክለብ ኃላፊነትን ለተረከበ አሰልጣኝ ግሩም የውድድር ዘመን ነው ያሳለፈው። ሁለት ዋንጫ አሸንፎ የውድድር ዘመኑን አጠናቋል ማለት ይቻላል። ግን ደግሞ coaching ተጫዋቾችን በተናጥልም ማሻሻል ነው አይደለም። ባለፈው የውድድር ዘመን ወይ ከዛ አስቀድሞ በነበሩት የውድድር ዘመናት ክለብ ውስጥ ከነበሩ ተጫዋቾች አንድ ያልተሻሻለ ተጫዋች አናገኝም። እያንዳንዱን ተጫዋች በተናጥል ማሻሻል ችሏል። የቡድኑ የወል አጨዋወት በጣም አስደናቂ መሆኑን ያህል ደግሞ individual ኦችን፣ ግለሰቦችንም ማሻሻል ችሏል። ከሉካስ ሄሬድስኪ እስከ ፓትሪክ ሺክ ወይም ቪክቶር ቦኒፌስ ድረስ አዳዲስ የመጡትም ተጫዋቾች ምናልባት በእግር ኳስ ሕይወታቸው ምርጡን football የተጫወቱበት ነው። ግን ደግሞ ቡድን ውስጥ የነበሩትም ተጫዋቾች ከእሱ አስቀድመው የነበሩት እነ ፍሪምፖንግ፣ እነ ፍሎሪያን ቪርትስ አይነቶቹ ተጫዋቾች ደግሞ አስደናቂ ነበሩ። አሁን world class አሰልጣኝ ነው። ያለምንም ጥርጥር በዚህ ሰዓት በአውሮፓ እግር ኳስ ውስጥ ከምርጦቹ አሰልጣኞች መካከል አንደኛው መሆኑን በዚህ ባለፉት 17 18 ወራት የሌቨርኩዘን አሰልጣኝነት ባሳየው ነገር ማረጋገጥ ይቻላል። ከዛ ውጭ ግን ደግሞ መቼስም በጣም የተረጋጋ፣ በሚሸነፍም ጊዜ፣ ባለፈው መቼስ ብዙ ስላልተሸነፈ በዚህ ዓመት አንድ ጨዋታ ስለሆነ ብቻ የተረታው፣ በሽንፈት ጊዜ ያለውን emotion በደንብ gauge አድርገናል፣ መለካት ችለናል ማለት አንችልም። ግን ባለፈው በአታላንታ ከተሸነፉ በኋላ የሰጣቸውን ቃለ ምልልሶች ካያችሁ ሰዎች በሽንፈት ጊዜ መራር ይሆናሉ። ጋዜጣዊ መግለጫዎችን ይጠላሉ፣ flash interview ዎችን ይጠላሉ እና ሲናገሩም በቃ የግብር ይውጣ duty ስለሆነ ብቻ ይናገራሉ። እሱ ግን አንደኛ ላሸነፈው ቡድን በቂ ክብር ሰጥቷል። ከዛ በኋላም በጣም rational የሆነ፣ ሚዛናዊ፣ ምክንያታዊ የሆነ፣ በዚህ ዓመት የሰሩትን ነገር በሙሉ በአንድ ጊዜ ገደል የሚከት አልነበረም እና ያኔ የሚያሳየው ምንድነው ግርማ ሞገስ በጣም ያስደንቅ ነበር። ለቡድን ተጫዋቾቹ ነው credit ኡን ይሰጥ የነበረው። የእኔ ስራ አይደለም የተጫዋቾቹ ነው ይላል። ብዙ ስኬት የእሱ እንደሆነ እንኳ ብናውቅ፣ በዚህ የውድድር ዘመን በጀርመን የሚሆን በመላው አውሮፓ ልክ እንደሱ የተሰናሰለ፣ የተዋሃደ፣ ውብ እግር ኳስ የተጫወተ፣ 51 ጨዋታ ሳይሸነፍ የተጓዘ፣ ለሶስትዮሽ ክብር አንድ 90 ደቂቃ እስኪቀረው ድረስ የተፋለመ ቡድን አላየንም። አስደናቂ ነው። በሀገር ውስጥ አንድም ጨዋታ ደግሞ አልተረታም። ውብ እግር ኳስ እየተጫወተ ነው ደግሞ ይህንን ያደረገው። ሻቢ አሎንሶ በዚሁ መንገድ የሚቀጥል ከሆነ era define የሚያደርግ፣ ልክ በሱ ትውልድ ካሉ ምርጥ አሰልጣኞች ከፊት ከሚጠቀሱት አብሪ ኮከቦች መካከል፣ supernova ዎች መካከል አንደኛው መሆኑ ግልጽ ይመስለኛል። ይሄ የመጀመሪያው ምልክት እጅግ አስደናቂ ነው። እንደ እድል ሆኖ ከዚህ በፊት ብዙ ጊዜ እንደተነሳውም በትልልቅ አሰልጣኞች የመሰልጠን እድል አግኝቷል። በጆዜ ሞሪኞ፣ በፔፕ ጓርዲዮላ፣ በካርሎ አንቼሎቲ፣ በራፋኤል ቤኒቴዝ፣ በቪቼንቴ ዴል ቦስኬ፣ በሉዊስ አራጎኔዝ፣ በሃቪየር ክሌመንት፣ በሬናልዴኑ እና በሌሎች ትልልቅ አሰልጣኞች የመሰልጠን እድል አግኝቷል። እንዲያውም በሞሪኞ፣ በጓርዲዮላ፣ በአንቼሎቲ የሰለጠኑ ተጫዋቾችን በዓለም እግር ኳስ ውስጥ አራት ተጫዋቾች ብቻ ነው የምናገኘው። ዝላታን ኢብራሂሞቪች፣ አሪየን ሮበን፣ ማክስዌል እና ሻቢ አሎንሶ ከነዚህ አራት ተጫዋቾች መካከል አንደኛው ነው። የሻቢ case unique case ነው። ምክንያቱም እዚህ ላይ ደግሞ እንዳልኩት እንደ ራፋ ቤኒቴዝ እና ቪሴንቴ ዴል ቦስኬ አይነት ከዚህ በፊት ቻምፒየንስ ሊጎች አሸንፈው የሚያውቁ፣ የዓለም ዋንጫዎች፣ የአውሮፓ ዋንጫዎች አሸንፈው በሚያውቁ፣ ዩኤፋ ካፕ እና የሊግ ውድድሮች አሸንፈው በሚያውቁ አሰልጣኞችም ደግሞ የመሰልጠን እድል ነበረው። የመጀመሪያ ጨዋታውን ሲያደርግ በሃቪየር ክሌመንት ስር ነው የሰለጠነው። ሃቪየር ክሌመንት ትልቅ አሰልጣኝ ናቸው። ረዘም ላለ ጊዜ ስፔንን እግር ኳስ የተከታተላችሁ ሰዎች የምታውቋቸው ናቸው። በተለይ 1980ዎቹ አጋማሽ ላይ አትሌቲክ ቢልባኦ ዋንጫዎች ያሸንፍ በነበረበት ጊዜ ሃቪየር ክሌመንት ነበር የዛ ቡድን አሰልጣኝ የነበሩት። ለሳቸው ነው መጀመሪያ መጫወት የጀመረው። ከዛ በኋላ በአይባር ደግሞ በብላስ ዛሬታ ስር ስምንት ጨዋታ አድርጓል። ጆን ቶሻክ፣ ዌልሳዊ የቀድሞ የሪያል ማድሪድ አሰልጣኝ፣ 39 ጨዋታ አሰልጥኖታል። ከኦላቤ ጋር ስምንት ጨዋታ ሰርቷል። ሬናልዴኑ 2002 2003 የውድድር ዘመን ያ ሪያል ሶሲዳድ እስከ መጨረሻው ጨዋታ ድረስ ከቪንሴንቴ ዴል ቦስኬ ሪያል ማድሪድ፣ ከዛ የጋላክቲኮ ዘመን ሪያል ማድሪድ ጋር ለዋንጫ በተፋለመ ጊዜ ሌሎቹ ኒያት ካቪቼ፣ ዳርኮ ኮቫቾቪች አይነት ተጫዋቾች የነበሩት ቡድን ውስጥ ሰልጥኗል። ሬናልዴኑ ትልቅ አሰልጣኝ ናቸው። ከሎንስ ጋር የሊገ ሻምፒዮን የነበሩ ፈረንሳይ አሰልጣኝ ናቸው። ለእሳቸው 75 ጨዋታ በተጫዋችነት አገልግሏል። ከራፋ ቤኒቴዝ ጋር ቻምፒዮንስ ሊግ፣ ኤፍኤ ካፕን ድል አድርጓል። በሊቨርፑል 210 ጨዋታ። ማኑኤል ፔሌግሪኒ በሪያል ማድሪድ የመጀመሪያ season ኡ አሰልጥኖታል። 41 ጨዋታ ተጫውቷል። ለጆዜ ሞሪኞ በሪያል ማድሪድ 151 ጨዋታ፣ ለጓርዲዮላ በባየር ሙኒክ 79 ጨዋታ፣ ለካርሎ አንቼሎቲ በሪያል ማድሪድ እና በባየር ሙኒክ 72 ጨዋታዎች ማድረግ ችሏል። ስለዚህ በእነዚህ ሁሉ አሰልጣኞች ስር የመማር እድል ነበረው።
እና በዚህ መሀል ደግሞ ለብሔራዊ ቡድን ለሉዊስ አራጎኔ 36 ጨዋታዎች፣ ለቪሴንቴ ዴል ቦስኬ 67 ጨዋታዎችን ደግሞ ማድረግ ችሏል። አንድ አሰልጣኝ፣ አንድ ተጫዋች ወደ አሰልጣኝነት ለመምጣት ምኞት ካለው ከዚህ የተሻለ ትምህርት የሚያገኝ አይመስለኝም። በእኛ ዘመን ባየናቸው አብዛኞቹ ትልልቅ አሰልጣኞች ስር ለመሰልጠን እድል ያገኘ ነው። ደግሞ በዚህ ላይ አባቱም አሰልጣኝ ነበሩ፣ ወንድሙ የእግር ኳስ ተጫዋች ነው። በጣም አስደናቂ ነው። ለዚህ ነው ከዚህ በፊት 2020 ላይ ጆዜ ሞሪኞ ቀጥሎ ትልቅ አሰልጣኝ ስለሚሆን ተጫዋች ግምት እንዲሰጡ ሲጠየቁ ስለ ሻቢ አሎንሶ የተናገሩት። አባቱ ተጫዋች ነበር እና አሰልጣኝ ሆኖ አይቶታል። በአባቱ ስር የመሰልጠን እድል ነበረው። በኋላ ትልቅ ተጫዋች ሆነ። ደግሞ የሚጫወትበት ቦታ ብዙ አሰልጣኞች፣ ትልልቅ አሰልጣኞች ተጫውተው ያሳለፉበት ቦታ ነው። የአማካይ ተከላካይ ቦታ ወይም አማካይ ቦታ። ስለ ጨዋታው ያለው ግንዛቤ፣ ስለ እግር ኳስ ጨዋታ ያለው ግንዛቤ አስደናቂ ነው። በተለያዩ ሊጎች ተጫውቷል። በስፔን፣ በእንግሊዝ፣ በጀርመን ተጫውቷል። በእኔ በጓርዲዮላ፣ በአንቼሎቲ፣ በቤኒቴዝ ሰልጥኗል። ስለዚህ እነዚህን ሁሉ ነገሮች ከግምት ካስገባን ሻቢ አሎንሶ ትልቅ አሰልጣኝ ለመሆን፣ በጣም ጥሩ አሰልጣኝ ለመሆን የሚያስችሉ ግብአቶች ሁሉ ያሉት ነው የሚል አስተያየት ሰጥተው ነበር።
He played in Spain, in England, and in Germany. And he was coached by Guardiola in Bayern, by myself in Real Madrid, by Ancelotti in Real Madrid, by Benitez in Liverpool. If you put all this together, I think Xabi has conditions to be a very good coach.
በጊዜው ሻቢ አሎንሶ የሪያል ሶሲዳድን reserve ቡድን ነው ያሰለጥን የነበረው። ወደ ስፔን ሁለተኛ ዲቪዚዮን፣ ሴጉንዳ ዲቪዚዮን ወደሚሉትም አሳድገውት ነበር። ያው በሚቀጥለው የውድድር ዘመን ተመልሶ ቢወርድም ማለት ነው። ግን ሁልጊዜም አሎንሶን የማደንቀው በእኔ በኩል ትክክለኛውን ጊዜ፣ ትክክለኛውን timing የመጠበቅ ችሎታው ነው። ለምሳሌ የግማሽ የውድድር ዘመን በሪያል ሶሲዳድ ሁለተኛ ቡድን ካሳለፈ በኋላ ቦሩሲያ ሞንቼ ግላድባህ ሊቀጥረው ሞክሮ ነበር። እና እንዲህ አይነት ደግሞ እድል ሲመጣ በቡንደስሊጋ ያለ በታሪክ ትልቅ ስፍራ የሚሰጠው እንደ ሞንቼ ግላድባህ አይነት ክለብ መጥቶ በር ሲያንኳኳ እምቢ ማለት ለብዙ አሰልጣኞች የሚቻል አይደለም። ነገር ግን እሱ ገና የአሰልጣኝነት ትምህርቴ መጀመሪያ ላይ ስለሆነ ያለሁት፣ አሁን ባለሁበት እርከን ደግሞ ጥቂት ልጎልብት፣ የበለጠ ስለ እግር ኳስ አሰልጣኝነት ልወቅ ብሎ ነው የታገሰው። በዚህ በጣም አስደናቂ ነው። ስለዚህ ጠበቀ አንድ ተጨማሪ ዓመት። የባየር ሌቨርኩሰን ስራ ሲመጣ አሁን የቡንደስሊጋን ክለብ ኃላፊነት ለመረከብ በሚያስችል ዝግጅት ላይ ነኝ ብሎ ሲያምን ነው የፌርናንዶ ካሮና የሳይመን ሮልፍስን ጥያቄ ተቀብሎ ወደ ባየር ሌቨርኩዘን የሄደው። ከዛ በፊት እንግዲህ ከስፔን እግር ኳስ ፌዴሬሽን የ coaching badge ሲሰራ ከሻቢ ሄርናንዴዝ እና ከራውል ጎንዛሌዝ ብላንኮ ጋር ነው አብሮ የሰራው። መጀመሪያ የሪያል ማድሪድ ከ17 ዓመት በታች ቡድን አሰልጣኝ ሆኖ ነው የጀመረው። አሁን በሌቨርኩሰን አጨዋወት ውስጥ ያሰለጠኑት አሰልጣኞችን የእያንዳንዱን አሰልጣኝ ተጽዕኖ ማየት ይቻላል። የአንድ አሰልጣኝን ተጽዕኖ ብቻ አጉልቶ ማየት በጣም ያስቸግራል። ያው ጓርዲዮላ በዚህ ዘመን እግር ኳስን የምንረዳበትን መንገድ redefine ያደረገ አሰልጣኝ ተደርጎ ስለሚታይ በእርሱ ስር የሰለጠኑ አሰልጣኞች በሙሉ የሆነ ቦታ ሄደው ሲሳካላቸው አዲሱ ጓርዲዮላ፣ እንደ ጓርዲዮላ የሚጫወት mini ባርሰሎና፣ mini ማንቸስተር ሲቲ ማለት የተለመደ ነው። ሻቢ አሎንሶም ልክ ወደ ሌቨርኩሰን ሄዶ ጥሩ ሲጀምር አዲሱ ጓርዲዮላ አሉት። ግን data ስታጠኑ የጓርዲዮላ ብቻ ሳይሆን የሌሎችም ያሰለጠኑትን አሰልጣኞች ተጽዕኖ በቡድኑ ማየት ይቻላል። የሞሪኞንም የአንቼሎቲንም የሌሎችንም አሰልጣኞች ማየት ይቻላል። ልክ ቡድኑ ኳስ ደፍሮ የሚይዝበት፣ ከኳስ ጋር protagonist የሚሆንበት፣ ኳስ ለመቆጣጠር ያለውን ፍላጎት ካያችሁ ልክ ነው የፔፕ ባህሪያት አሉት ቡድኑ። ግን የሚያጠቃበትን ፍጥነትና ቀጥተኝነት ደግሞ ስታዩ የጆዜ ሞሪኞን ቡድኖች የመልሶ ማጥቃት አጨዋወት ባህሪያት ታያላችሁ። ልክ እንደ ብዙዎቹ የጓርዲዮላ ቡድኖች ብዙ የ horizontal pass ኦች የሚያበዛ ቡድን አይደለም። ጓርዲዮላ ራሱ በእርግጥ ወደ እንግሊዝ ከሄደ በኋላ በስፔን በተለይ እናውቀው ከነበረው የእሱ ቡድን አጨዋወት የበለጠ vertical ቀጥተኛ አጨዋወት የሚጠቀም ቡድን ነው በንጽጽር ሲታይ። ግን አሁን ከሌቨርኩሰን ጋር ብታወዳድሩት አሁንም ቢሆን ማንቸስተር ሲቲ በፍጥነት ጥቂት ዝግ ያለ ከሌቨርኩሰን አንጻር እና ብዙ የጎንዮሽ pass ኦች የሚያበዛ፣ የ horizontal pass ኦች የሚያበዛ ቡድን ነው። ይሄኛው ግን ብዙ ቀጥተኛ ማጥቃቶች አሉት። አሁን ቡድኑን በጨዋታ ውስጥ ስታዩት ለፍሎሪያን ቪርትስ፣ ለየረሚ ፍሪምፖንግ እና ለአሌሃንድሮ ግሪማልዶ አይነት ፈጣን ተጫዋቾች ኳስ ቶሎ የሚሰጥ፣ በፍጥነት የሚያጠቃ አይነት ቡድን ስለሆነ የ verticality ውና ፍጥነቱ ደግሞ የሞሪኞን ቡድኖች ባህሪ ይመስላል። ብዙ safe pass ኦች አያደርግም። አሁን ጓርዲዮላ እንዲያው ምን ይላል? የጎል ሙከራ ከማድረጋችን በፊት 15 pass ኦች ማድረግ አለብን የሚል፣ ኳስ ሲቆጣጠር ቶሎ recycle ማድረግ የሚፈልግ፣ ተጫዋቾቹ ትክክለኛው position ላይ እንዲገኙ የሚፈልግ፣ በ juego de posición ወይም በ positional play አስተሳሰብ በጣም influenced የሆነ ሰው ነው። ግን ደግሞ በመከላከል ደግሞ ስታዩ የጆዜ ሞሪኞንም solid የመከላከል ባህሪ፣ የካርሎ አንቼሎቲንም ወደኋላ በ deeper block፣ በ low block የመጫወት ባህሪያት ቡድን ውስጥ ማየት ይቻላል። ለምሳሌ አንዳንድ የተመረጡ ጨዋታዎች ላይ እንዲህ አይነት pragmatism እናያለን የአሎንሶ ቡድኖች ላይ። የትላንትናው ጨዋታ ላይ ለምሳሌ ሁለተኛው አጋማሽ ላይ ካይዘርስላውተን ነው፣ የሁለተኛ ዲቪዚዮን ቡድን ነው፣ ግን በ10 ተጫዋች እየተጫወተ እንደሆነ ያውቃል። ስለዚህ አጥቂ አስገብቶ ተከላካይ ያስገባል። ያስገባው ደግሞ አጥቂ አሚን አድሊ ከኳስ ውጭ በጣም ጥሩ ተጫዋች ነው። ስለዚህ እንዲህ አይነት የተጋጣሚ ቡድንን ባህሪ፣ የ game state ን እያየ ደግሞ adapt የሚያደርግ አይነት አሰልጣኝ ነው። ስለዚህ እንዲህ አይነት የተለዋዋጭነት ባህሪያቱ ደግሞ ከአንቼሎቲ ጋር ያመሳስሉታል። ከዛ ውጪ ደግሞ ለተጫዋቾች በሚሰጠው freedom፣ ለማጥቃት ተጫዋቾች በሚሰጠው ነጻነት እንዲሁ ከአንቼሎቲ ቡድን ጋር ይመሳሰላል። አንቼሎቲ እንዲህ አይነት ለተጫዋቾች የሚሰጡት liberty አለ፣ ነጻነት አለ። እንዲህ የማድረግ ደግሞ ልማድ አለው ቡድኑ። አንዳንድ ደግሞ ለምሳሌ ጓርዲዮላ በተለይ በክንፍ ተጫዋቾቹ፣ ለምሳሌ ትላንትናው የፍጻሜ ጨዋታ ላይ እንደው እንደ ምሳሌ ለማንሳት ልክ እነ ቤርናርዶ ሲልቫ እንደሚያደርጉት ሜዳውን የሚለጥጠው በቀኝና በግራ በኩል በክንፍ በሚጫወቱት የክንፍ ተጫዋቾቹ አማካይነት ነው። ይህንን ተመሳሳይ ነገር ያደርጋል ሻቢ አሎንሶ። ጨዋታ stretch ያደርጋል፣ ሜዳውን ያሰፋል ለተጋጣሚ ቡድን። ሜዳው በሰፋ ቁጥር ክፍት መስመሮች በወርድም በቁመትም እንደዚህ ማግኘት ይቻላል። በሁሉም በቁመትም በጎንም ማግኘት ይቻላል። ይህንን ለማድረግ ግን ሜዳውን የሚለጥጠው ልክ እንደ ጓርዲዮላ በክንፍ ተጫዋቾቹ ሳይሆን በመስመር አማካዮቹ ነው። በፍሪምፖንግ በኩል በቀኝ በኩል፣ በግሪማልዶ አማካይነት በግራ በኩል ይሄንን ያደርጋል። ግን ደግሞ inside መሀል ለመሀል ደግሞ ሲጫወት ቅድም እንዳልኩት ልክ እንደ አንቼሎቲ ቡድን የ positional freedom የሚሰጥ አይነት ነው። ተጫዋቾች ቶሎ ቶሎ position rotate ሲያደርጉ ታያላችሁ። ራሱ ሻቢ አሎንሶ ሁለት አሰልጣኞችን ፔፕና ጆዜ ሞሪኞን የዓለም ምርጥ አሰልጣኞች ናቸው ይላል። አንቼሎቲን ግን a master in management ይላል። Master of all ይላል። የሁሉም master ደግሞ አንቼሎቲ ናቸው ይልና ራሱ ስለ ራሱ የአሰልጣኝነት ፍልስፍና ሲናገር fundamentalist አይደለሁም ወይም ይሄኛው የጨዋታ ስልት ብቻ ነው ትክክለኛ የጨዋታ ስልት፣ ትክክለኛው የጨዋታ መንገድ ብዬ አላምንም ብዬ ማነው ግትር አይደለሁም ይላል። እና ደግሞ ተጫዋቾች ሮቦቶች አይደሉም ወይም የቼዝ ጠጠሮች አይደሉም። ስለዚህ የሆነ አይነት የቡድኑ የጨዋታ አጠቃላይ መዋቅር ሳይዛባ ግን ደግሞ ነጻነት ሊኖራቸው ይገባል ብሎ የሚያምን ነው። እና ቡድን ውስጥ የሁሉም አሰልጣኞችን virtue ማየት ይቻላል። የአንቼሎቲንም፣ የሞሪኞንም፣ የፔፕንም፣ የቤኒቴዝንም፣ የአራጎኔስንም፣ የቪንሴንቴ ዴል ቦስኬንም ከሁሉም በደንብ እንደተማረ የሚያሳይ ነው። መቼስ አሰልጣኞች ለምሳሌ ቪንሰንት ኮምፓኒ የባየር ሙኒክ አሰልጣኝ ሊሆን ጫፍ ላይ ደርሷል። ሰሞኑን ብዙ ያነጋገረ ዜና ነው። ከበርንሊ ጋር ከወረደ በኋላ የባየርን አሰልጣኝ ግን አንድ የ coaching ትምህርት በሚወስድበት ጊዜ አሰልጣኞች ምን ያደርጋሉ? ወደ የሚወዷቸው አሰልጣኞች፣ ወደሚያደንቋቸው አሰልጣኞች ልምምዶች እየሄዱ ለማጥናት ይሞክራሉ። ምሳሌ እሱ የፔፕ ደቀ መዝሙር ነው አይደለም? በፔፕ ስር ነው የተጫወተው የመጨረሻዎቹን ዓመታት። በእርግጥ በፔሌግሪኒም፣ በማንቺኒም ስር፣ በቪልሞትስም ስር፣ በሌሎችም አሰልጣኞች ስር የመሰልጠን እድል አግኝቷል። በቡንደስሊጋም እንደዚሁ በነበረበት ጊዜ፣ በሀገሩም በቤልጅየም ሳለ ግን ደግሞ ሄዶ ካጠናቸው ልምምዶች መካከል አንደኛው የዲዬጎ ሲሞኔን ልምምድ ነው። የዲዬጎ ሲሞኔ ቡድን ከኳስ ውጭ የሚያሳየውን intensity መውሰድ ስለፈለገ፣ ስለዚህ አሰልጣኞች ወይም aspire የሚያደርጉ አሰልጣኞች እንትናን አደንቃለሁ፣ ስለዚህ ያ ብቻ ነው ትክክለኛው የማሸነፊያ መንገድ አይሉ። ከሁሉም የተለያዩ የእግር ኳስ ስልቶች ለመማር ያላቸው የአእምሮ ዝግጅት እና ጥረት በጣም የሚያስደንቅ ነው። አሎንሶም ላይ ይህንን ታያላችሁ። እድለኛ ነው። በትልልቅ አሰልጣኞች፣ ዘመንን define ባደረጉ አሰልጣኞች ስር መሰልጠን ችሏል። ታዩበታላችሁ። ደግሞ work rate አለው። ልክ እንደ ቤኒቴዝ ቡድን compact ነው። ቤኒቴዝ ሁል ጊዜም በሊቨርፑልም በሌሎችም ክለቦች አሰልጣኝነት ሁለት እጆቻቸውን እንደማጋጠም ነገር ብለው compact compact ሲሉ ታያላችሁ። ቡድኑ በ low block ም ይጫወት፣ በ high defensive block ም ቢጫወት ግን ሁል ጊዜም በመጨረሻው የተከላካይ መስመርና በፊተኛው መስመር መካከል ያለው space ጠባብ እንዲሆን ይፈልጋሉ። በፈለጋችሁት ቁመት ይዩት፣ በጎንም በቁመትም ቢሆን ሁሌ የተጋጣሚ ቡድን የሚያጠቃው ሰፊ space in between the line እንዳይኖር ይፈልጋሉ። በመስመሮች መሀል እንዳይኖር ይፈልጋሉ። ያ compactness እዚህኛው የሌቨርኩሰን ቡድን ላይ ደግሞ ስላለ ያንን የቤኔቴዝን ቡድን ባህሪ ማየት ይቻላል። ደግሞ ጠንክሮ የሚሰራ ነው። ብዙ የሚሮጥ ነው። በዚህ የውድድር ዘመን 4000 ኪሎ ሜትር ሮጧል ቡድኑ እንደ ቡድን በሁሉም በ34ቱም የቡንደስሊጋ ጨዋታዎች ሶስተኛው ብዙ ኪሎ ሜትር ያካለለ ቡድን ነው። ይሄ ለከፍተኛ የኳስ ቁጥጥር ቡድኖች የተለመደ አይደለም። አሁን በፕሪምየር ሊግ ምርጦቹ ቡድኖች በኪሎ ሜትር ብታዩቸው ከወገብ በታች ነው ከደረጃ ሰንጠረዡ አጋማሽ በታች ነው የሚገኙት። ይሄ የሚሆንበት ምክንያት ረጅም ሰዓት ኳስ ይዛሉ። የተጋጣሚ ቡድን ነው ረጅም ጊዜ ኳስ የሚያሳድደው። ስለዚህ የኪሎ ሜትሩ መጠን ከፍ የሚለው ያለ ኳስ ረጅም ጊዜ በሚያሳልፉ ቡድኖች ላይ ነው። ሌቨርኩሰን እንደዛ አይደለም። ሶስተኛው ብዙ ኪሎ ሜትር የሚሮጠው ቡድን፣ ሻቢ አሎንሶ ከመምጣቱ በፊት አራተኛውን አነስተኛ ኪሎ ሜትር cover የሚያደርግ ቡድን ነበር። ስለዚህ ኃይለኛ work rate ያለው፣ ለእያንዳንዱ ኳስ የሚተጋ አይነት ቡድን ነው። ደግሞ ጎሎች ያስቆጥራል። በየጨዋታው 2.6 ጎሎች ያስቆጥራል። 17 ጎሎችን ከ set pieces፣ ከቆሙ ኳሶች ያስቆጥሯል። በቡንደስሊጋ እና በአምስቱ የአውሮፓ ሊጎች ሶስተኛው ብዙ ጎሎችን ከፍጹም ቅጣት ምት ሳጥን ያስቆጠረ ነው። በመልሶ ማጥቃት አራተኛውን ብዙ ጎሎች ያስቆጠረ ተጫዋች ነው እና ቡድኑ በዚህ የውድድር ዘመን በ dribbling በአብዶ የሚበለጠው በባየር ሙኒክ፣ በፓሪስ ሰን ጀርመንና በሪያል ማድሪድ ብቻ ነው። ስለዚህ ለተጫዋቾች በሚሰጠው ነጻነትና dribble በመፍቀዱ ምክንያት ደግሞ በአምስቱ የአውሮፓ ሊጎች እነዚህ ሶስት ግዙፍ ክለቦች የላቁ አብዶኛ ፌንታ የሚችሉ ተጫዋቾች ባሉት ቡድን ብቻ ነው የሚበለጠው። በዚህ የውድድር ዘመን በ possession percentage ም ከፍተኛ possession percentage ያለው ነው። በአውሮፓ በአምስቱ የአውሮፓ ሊጎች የጓርዲዮላ ማንቸስተር ሲቲ ብቻ ነው በብዙ pass ኦች በማድረግ የሚበልጠው። የ possession share ኣቸውን ከፍ በማድረግ ሲቲ፣ ፓሪስ ሳን ጀርመንና ባርሴሎና ብቻ ናቸው የሚበልጡት። ስለዚህ ከ elite ቡድኖች መካከል የሚጠቀስ የሚደንቅ ቡድን ነው ደግሞ የሰራው። ስለዚህ በታክቲኩ በኩል እጅግ የተሟላ ቡድን ገንብቶ ሁለት ዋንጫዎች አሸንፎ ድል አድርጓል። አሁን ደግሞ ለመጀመሪያ ጊዜ ነው የምር ደስታቸውን celebrate እያደረጉ ያሉት። ይህንን የምልበት ምክንያት በሁሉም ውድድሮች ውስጥ ስለነበሩ፣ አሁን በቀደም የቡንደስሊጋ ጨዋታቸውን ካደረጉ እና 34ተኛ ጨዋታቸውን ሳይሸነፉ invincible ሆነው የቡንደስሊጋ ባለድል ከሆኑ በኋላ ወዲያው ከ3 ቀን በኋላ የዩሮፓ ሊግ ደግሞ የፍጻሜ ጨዋታ የጠብቃቸው ስለነበር ቶሎ አእምሯቸውን ወደዛኛው ጨዋታ ትኩረት መመለስ ነበረባቸው። እንደፈለጉ ደስታቸውን ለመግለጽ እድል አልነበራቸውም። ግን ዛሬ በሌቨርኩዘን ከተማ ትልቅ ፌስቲቫል ተዘጋጅቶ ትልቅ ይሄ በክፍት አውቶቡስ ሆነው ከደጋፊዎቻቸው ጋር ይህንን ታሪክ እየተቋደሱ ነው። የባየርንን የ11 ዓመት የቡንደስሊጋ dominance ማቋረጥ የቻለ፣ ብዙ ሬከርዶችን ያሻሻለ ነው። ግን ይሄ የአሎንሶ ስራ ብቻ አይደለም። በእርግጥ አሁን ሳይመን ሮልፍስ የቡድኑ ስፖርት ዳይሬክተር ባለፈው ክረምት ያደረጓቸውን ዝውውሮች ብዙ ማወደስ ያስፈልጋል። ከግራኒት ዣካ ጀምሮ። ግራኒት ዣካ ምርጡ የእግር ኳስ ሕይወት ነበረው፣ ግን ለአሎንሶ ቡድን የልብ ምት ነው ማለት ይቻላል። ትላንትናም ጎሉን ማስቆጠሩ ብቻ ሳይሆን በጨዋታ ውስጥ በጣም አስደናቂ ነበር። ከዛ የአታላንታ ጨዋታ በስተቀር በየትኛውም ጨዋታ ግራኒት ዣካ በእያንዳንዱ ጨዋታ የአሎንሶ የ coaching extension ነው ማለት ይቻላል። ሁለቱም ትዝ ይለኛል፣ ባየር ሙኒክ እና ደግሞ ቦሩሲያ ሞንቼግላድባህ ውስጥ በነበሩበት ጊዜ የሁለት ምርጥ የ diagonal passing አማካዮች ጨዋታ ነው ተብሎ ይገለጽ ነበር። ሁለቱም አስደናቂ ነበሩ። አሎንሶ በእግር ኳስ ሕይወቱ የመጨረሻ ዓመታት ላይ፣ ዣካ በእግር ኳስ ሕይወቱ የመጀመሪያ ዓመታት ላይ ሆነው እንደ ተጫዋች የሚተዋወቁ ነበሩ። ግን መጨረሻ ላይ እንግዲህ ሁለቱ በጋራ ደግሞ በአሰልጣኝነት አብሮ ሰሩና ግራኒት ዣካ አምና በአርሰናል ካሳየው የተለየ ሚና ነው። አምና ሚኬል አርቴታ ከሁለቱ ስምንት ቁጥሮች መካከል አንደኛው አድርጎ በቡድኑ construction ውስጥ ብዙ አይሳተፍም ነበር። የሶስተኛ ሰው ሩጫዎች ያደርጋል። የአግድሞሽ axis በግራ በኩል ይፈጥራል ከማርቲኔሊና ዚንቼንኮ ጋር። አሁን ግን የቡድኑ ልብ ነው ማለት ይቻላል። በሁለት አማካዮች ነው የሚጫወተው፣ በ double six ነው የሚጫወተው። ስለዚህ አጠገቡ ሮበርት አንድሪች ወይም ኤስኩዌል ፓላሲዮስ ሊኖሩ ይችላሉ። ግን እያንዳንዱ የሌቨርኩሰን ማጥቃት በዚህ ስዊትዘርላንዳዊ የቀድሞ የአርሰናል ተጫዋች እግር ስር ነው የሚያልፈው። ስለዚህ ግሩም ዝውውር ነበር እሱ። በተለይ አሎንሶ መጫወት ከሚፈልግበት የጨዋታ ስልት አንጻር የዚህ ተጫዋች አስፈላጊነት እጅግ የላቀ ነው።
ከዛ ግን ሌሎቹንም ዝውውሮች ስታዩ የአሌሃንድሮ ግሪማልዶ ዝውውር በነፃ ነው ቢባል ማን ያምናል? ከ20 በላይ ጎሎችን ከዚህ ተጫዋች አግኝተዋል። ከቤንፊካን ያመጡት። በሌሎች ትልልቅ ክለቦች ይፈልግ ነበር፣ ሲቲ፣ አርሰናል ይባል ነበር ባለፉት ዓመታት፣ ግን በነፃ ነው ያገኙት ይህንን ተጫዋች። የዮናታን ታህ ዝውውር፣ ማን ነው፣ የኦዲሎን ኮሱኑ፣ ኤድሞንድ ታፕሶባ ከዓመታት በፊት የተፈጸሙ ዝውውሮች ናቸው። Raw material ኡ ነበረው ማለት ነው። ብዙ ገንዘብ ነው invest ያደረጉት እነዚህ ተጫዋቾች ላይ፣ የፍሪምፖንግም። ስለዚህ በአንድ በኩል ጥሩ ቡድንም ነው የተረከበው፣ ግን ደግሞ ሌሎች ምርጥ ምርጥ ዝውውሮችን አድርጓል። Squad ነው የገነቡት። ምርጥ 11 ተጫዋቾችን ብቻ አይደለም የገነቡት። ስለዚህ ሳይመን ሮልፍስ የ42 ዓመቱ የቡድኑ የስፖርት ዳይሬክተር፣ ፌርናንዶ ካሮ የቡድኑ CEO፣ እነዚህ ሁሉ ብዙ አድናቆት የሚገባቸው ሰዎች ናቸው። ስለዚህ በመጨረሻ ባየር ሌቨርኩሰን ይህንን ታሪካዊ የውድድር ዘመን ዲኤፍቢ ፖካልን በማሳካት በውብ መንገድ ቋጭቶታል። እና ደግሞ ቅድም ስለ step ኦች ስናገር ነበር። በፍጥነት ቸኩሎ የ senior ስራ ኃላፊነትን መረከብ አልፈለገም። በዚያው በሪያል ሶሲዳድ ሁለተኛው ቡድን መጎልበት ያስፈልገኛል ብሎ እንዳመነ አሁን ደግሞ በዛው በባየር ሌቨርኩዘን ተጨማሪ አንድ ዓመት ለመቆየት ወስኗል። መቼስ አማራጮቹ ብዙ ነበሩ። የርገን ክሎፕን የመተካት እድል ነበር። ወደ ሊቨርፑል ወይ ወደ ባየር ሙኒክ መሄድ ይችል ነበር። ለሁለቱም ክለቦች ተጫውቷል። ምናልባት ከአንቼሎቲ በኋላ ወደ ሪያል ማድሪድ ሊጓዝ ይችላል። ሁልጊዜም አማራጮቹ ብዙ ናቸው። አሁን በጀመረው መንገድ የሚቀጥል ከሆነ በዓለም ላይ superstar ከሆኑ አሰልጣኞች መካከል አንዱ ሆኖ መቆጠሩ አይቀርም። Already አንዱ ነው። አሁንም ግን ወደዛ ሽቅብ እየተጓዘ ያለ የሚመስል አሰልጣኝ ነው። ስለዚህ step ኡን በጥንቃቄ የሚያጠና አይነት ነው። Sentimental ውሳኔዎች አይወስንም። ጊዜው አሁን ነው አይደለም የሚለውን ከግምት የሚያስገባ አይነት በሳል ነው። ስታዩትም እንዲሁ ሲጫወት የምናየበት አይነት እርጋታ አለ አይደለም፣ cerebral የሆነ አሰላሳይ አጢኖ የሚጫወት አይነት ነው። እና ሻቢ አሎንሶን በተመለከተም ራፋኤል ቤኔቴዝ ለሱዴጅ ዜቱንግ ለሚባል አንድ የጀርመን ትልቅ ጋዜጣ የሰጡትን ቃለ ምልልስ እያየሁ ነበር። እንደ ተጫዋች በቃ የቡድኔ አእምሮ የነበረው እርሱ ነው አሉ። እንደ ተጫዋች አንድ ቀን ትልቅ አሰልጣኝ እንደሚሆን መገመት ይቻል ነበር። Cerebral ነው፣ በማስተዋል ነው፣ አእምሮን በመጠቀም ነው ይጫወት የነበረው። አሁንም coaching ውስጥ ያንን ታዩታላችሁ፣ ያንን ታዩታላችሁ። በጣም gentle ሰው ነው። በቃ በጣም ደስ የሚል፣ የትኛውን ቡድን አሰልጣኝ አድርጎ ቢቆጥረው እንደ ጥሩ አምባሳደር፣ ጥሩን ክለቡን በጥሩ መንገድ represent የሚያደርግ አይነት ሰው ነው። ለክለቦች ደግሞ፣ ለትልልቅ ክለቦች ይሄ በጣም ወሳኝ ነው እንደምታውቁት። ለምሳሌ መጨረሻ ላይ ማንቸስተር ዩናይትድ አሰልጣኝ ሆኗል ጆዜ ሞሪኞ። ግን ዩናይትድ መጀመሪያ አካባቢ hesitate ያደርግ የነበረው ያው confrontational ጠባይ ያላቸው ጆዜ ሞሪኞ እንደምታውቁት ከተጋጣሚ ቡድን አሰልጣኞች ጋር፣ ከብዙሃን መገናኛዎች ጋር ሁልጊዜም ጸብ ውስጥ የሚገቡ ናቸው። እና እንደ ዩናይትድ አይነት ቡድን ለ image ኡም ለምስሉም መጠንቀቅ ስላለበት በሚል በባርሴሎናም እንዲህ አይነት ተመሳሳይ ግምገማ ነበር። ጆዜ ትልቅ አሰልጣኝ ናቸው፣ በጣም በጣም ትልቅ አሰልጣኝ። ግን ክለቦች ለ image ስለሚጠነቀቁ አንዳንድ ጊዜ እንዲህ አይነቱ ከእውቀት ጋር ከታክቲካዊ ምጥቀት ጋር ደግሞ የሚገባ አይነት ደግሞ grace አለው፣ ግርማ ሞገስ አለ። በሱም ደስ የሚል ነው። ይሄ በቃ ራሱን conduct የሚያደርግበት መንገድ በጣም አስደናቂ ነው። እንደ ተጫዋች እንደዛ ያስገርመን ነበር፣ እንደ አሰልጣኝም እንደዛ እናይበታለን። ትልቁን credit የምንሰጠው ለሻቢ አሎንሶ ቢሆንም ግን ሌቨርኩሰን ይህንን የማሸነፊያ ማሽን የገነባበት መንገድ ደግሞ እንደ ክለብም ክለቡ የሚተዳደር run የሚደረግበት መንገድ እጅግ የተዋጣለት ነው። ስለዚህ የ double winner ሆነው ጨርሰዋል። እንግዲህ ሪያል ማድሪድ double winner ሊሆን ይችላል። የቻምፒየንስ ሊግ ፍጻሜ ላይ ደርሷል። Already የላሊጋው አሸናፊ ነው። ግን በሌሎች ሀገራት double winner የለም። በጣሊያን ያው ኢንተር ሴሪያውን ብቻ ነው ያሸነፈው። በፈረንሳይ double winner አለን። በእርግጥ የፓሪስ ሳን ጀርማን ትላንት ምሽት የኩፕ ደ ፍራንስ አሸናፊ ስለሆነ double ማሸነፍ አስቸጋሪ፣ ለሚዩኒክ ቀላል ነበር። ለሌቨርኩሰን በጀት ግን 80 ሚሊዮን ዩሮ ብቻ የ wage bill ላለው ቡድን ግን ቀላል አይመስለኝም። ትልቅ ስኬት ነው። በየሀገራቱ በየጊዜው የሚሆን አይደለም። ሚዩኒክ እንደው ቀላል ስላስመሰለው ካልሆነ በስተቀር ቀላል ስኬት አይደለም። በእንግሊዝ ያው ሲቲ double winner ለመሆን የነበረው እድል በማንቸስተር ዩናይትድ በመሸነፉ ምክንያት አልተሳካም። ስለዚህ አሎንሶ ቀጣይ ትልቅ ስራ በመጣ ቁጥር ሁል ጊዜ ስሙ ከፊት የሚነሳ ነው። የሚሄድበት destination ን በተመለከተ እንኳን ቀላል ይመስለኛል። እንዲያውም ሲቲ የሊቨርፑል loyalty ስላለው ወደ ሲቲ ላይሄድ ይችላል። ግን እንደው ከጓርዲዮላ በኋላ ያሉ አማራጮችን ሲያስብ ከሚያስባቸው አሰልጣኞች ሁሉ አንዱ መሆኑ አይቀርም እና የራሱ ደግሞ version አለው። የራሱ እንደ ጓርዲዮላ ብቻ አይደለም፣ እንደ አንቼሎቲ፣ እንደ ሞሪኞ ብቻ አይደለም፣ ቅድም በሰፊው ለማንሳት እንደሞከርኩት። ስለዚህ ለሱ በጣም ደስ ብሎኛል። እኔ ያው የቡንደስሊጋን ጨዋታዎች ደግሞ ለካናል ፕሉስም ስንሰራ ብዙ ጨዋታዎች የመስራት እድል ስለነበረን ብዙዎቹን ጨዋታዎች ለማየት እድል ነበረን እና በታክቲኩ በኩል flexibility ው አስደናቂ ነው። በፈለገው መንገድ መጫወት የሚችል ቡድን በመሆኑ የተነሳ ስለዚህ ለሱ ሌላ ድንቅ ምሽት ነበር። ታሪክ ጽፈው በበርሊን የካይዘርስላውተንን አሸንፈው የዲኤፍቢ ፖካል ዋንጫ ሆነው አሸናፊ ሆነዋል። ይህንን ለማድረግ 31 ዓመት መጠበቅ ነበረባቸው። ቡንደስሊጋን ለማሸነፍ የክለቡን ታሪክ ያህል እድሜ ያህል መጠበቅ ነበረባቸው አሸንፈው ስለማያውቁ። ዩሮፓ ሊግ ደግሞ ቢቀናቸው ኖሮ የበለጠ የተዋበ ይሆን ነበር። ግን ያለዛም ያለ ዩሮፓ ሊግም ሌላ በምንወደው አታላንታን የተሸነፉት። በሌላ ቡድን ቢሸነፉ ቅር ይለኝ ነበር። አታላንታን በቀደም በሰራነው ፕሮግራም ላይ ስገልጽ እንደነበረው የምወደው ሌላ ፕሮጀክት በመሆኑ የተነሳ ደስ ብሎኛል በአታላንታ ድል ማድረግ። ግን ሌቨርኩሰን በጣም ድንቅ የውድድር ዘመን ነው ያሳለፈው ያለ ዩሮፓ ሊግ ድልም ቢሆን።
A season beyond their wildest dreams. Bayer Leverkusen at the DFB Pokal to the Bundesliga title, and Xabi Alonso has delivered again.